ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቤተሰቦች እንደምናላችሁ፣ በያላችሁበት ለሁላችሁም ሰላማችሁ ይብዛ። ክቡራን አድማጮች፣ በዛሬ ፕሮግራም ላይ ጉዞና ጉዞን በተመለከተ ብዙዎቻችሁ የምጠይቁት ጥያቄ ከሳውዲ መቼ ነው መደበኛ በረራ የሚጀመረው? ከኩዌት መቼ ነው መደበኛ በረራ የሚጀመረው? እንዲሁም ደግሞ ዱባይ የትኬት ዋጋ በጣም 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 ወርዷል፣ በጣም ረክሷል ማለት ነው። ወደ ኳተርም እንዲሁም ደግሞ ወደ ባህሬንም ያለውን የጉዞ ሁኔታ እናያለን ማለት ነው። ክቡራን አድማጭ ተመልካቾች፣ በዛሬ ፕሮግራም ላይ እነዚህን የመሳሰሉ ጠቅለል ያሉ ስለ ጉዞ በጣም መስጠት ያለብኝ ፕሮግራሞች ነው እንግዲህ በዛሬው ቪዲዮ ላይ የማካፈላችሁ ማለት ነው። ምክንያቱም እንግዲህ እንዳልኳችሁ August ላይ እንግዲህ ከዚህ በፊት ስለ ጉዞ መረጃ በምሰራበት ሰዓት በተለይ ኮቪድ-19 ከተከሰተበት ጊዜ ጀምሮ ማለት ነው፣ በባለፉት ወራት ግንቦት፣ ሰኔ፣ ሐምሌን ጨምሮ በጣም በርካታ ልጆች ወይም ደግሞ በጣም በርካታ ኢትዮጵያውያን የመሄድ ፍላጎታቸው፣ ወደ ሀገራቸው የመሄድ ፍላጎታቸው በ percent እንደምናየው ጨምሯል። ስለዚህ በጣም ብዙዎች ከበፊቱ የበለጠ ወደ ሀገራቸው የመግባት ጉጉት አላቸው ማለት ነው እና በርካታ ልጆች ጠይቃችሁኛል ማለት ነው። ሌላው ደግሞ እዚህ መስጠት ያለብኝ በተለይ እናንተ ተመርምራችሁ ወደ ሀገራችሁ ስትገቡ የ5 ቀንና የ3 ቀን በሚለው፣ በፊት የ3 ቀን አሁን የ5 ቀን በሚለው ከአሰሪዎቻችሁ ጋር የምትጋጩ ልጆች አላችሁ። እነሱ የ72 ሰዓት የ3 ቀን ይሏችኋል፣ እናንተ ደግሞ የ5 ቀን ነው ተብሏል እያላችሁ ከእነሱ ጋር ችግር የሚፈጥሩ ልጆች አላችሁ። እንዲሁም ደግሞ ትራንዚት አድርጋችሁ የምትሄዱ ልጆች፣ ተቆራራጭ መንገድ የምትሄዱ ልጆች የእናንተ የኪሎ መጠን በጣም ትንሽ ኪሎ ነው ይዛችሁ የምትሄዱትና እሱንም እነግራችኋለሁ ማለት ነው። ሲቀጥል ደግሞ አሁንም ቢሆን ደግሞ አሁንም ትራንዚት ላይ አድርጋችሁ የምትሄዱ ልጆች፣ ትራንዚት አድርጋችሁ የምትሄዱ ልጆች እናንተ ላይ focus ማድረግ እፈልጋለሁ ማለት ነው። በቀጥታ የምትገቡ ልጆች የእናንተ ዚያን ያህል አይደለም። ነገር ግን በተለይ ትራንዚት አድርጋችሁ የምትገቡ ልጆች በጣም በርካታ ልጆች የሚጠይቁን ጥያቄ ስላለ እሱን በዚሁ መልሳለሁ ማለት ነው። ክቡራን አድማጭ ተመልካቾች፣ እንግዲህ የኢትዮጵያ አየር መንገድ በተለይ ወደ ዱባይ ስንመጣ እጅግ በጣም በሚገርም መልኩ ትኬት ማለት ነው። ትኬት እንግዲህ የኢትዮጵያ አየር መንገድ በሳምንት አራት ጊዜ በረራዎችን ያደርጋል ማለት ነው። ወደ ዱባይ በሳምንት አራት ጊዜ በረራዎችን ያደርጋል ማለት ነው እና ይህም እጅግ በጣም መልካም ነገር ነው። በሳምንት አራት ጊዜ በረራዎችን ስለሚያደርግ የትኬት ዋጋ በጣም በማይታመን መልኩ 1040 ብር ገብቷል ማለት ነው። በበቀደምም ሳይ ነበረ ማለት ነው እና 1040 ብር ገብቷል እንግዲህ በኦንላይን ማለት ነው። እና ይሄ ትክክል ነው ወይ? በኦንላይን ያለው ገንዘብ ትክክል ነው ወይ? ማለት በኦንላይን ያለው የትኬት ዋጋ ትክክል ነው ወይ ለሚለው አዎ ትክክል ነው ማለት ነው። እና በጣም በጣም ገርሞኛል ማለት ነው። ምክንያቱም ከዚህ በፊት እስከ ከ3000 በላይ፣ ከ3000 ድርሃም እና ከ2000 ድርሃም በላይ ነበር። አሁን ግን 1040 ድርሃም፣ 1040 ድርሃም መግባቱ በጣም በጣም ይገርማል። ምክንያቱም ይሄን የሆነበት ምክንያት የኢትዮጵያ አየር መንገድ በሳምንት አራት ጊዜ በረራዎችን ስለሚያደርግ ነው ማለት ነው። ሌላው ደግሞ የኢትዮጵያ አየር መንገድ ወደ ሰባት ሀገራቶች በረራ ያደርጋል ዱባይን ጨምሮ። ከዱባይ ውጭም ደግሞ ወደ ስድስት ሀገራቶች በረራ ያደርጋል ማለት ነው። እነሱንም እናያለን። ስለዚህ መጀመሪያ በዱባይ ያላችሁ እንኳን ደስ አላችሁ ነው የምለው ማለት ነው። አሁን ትራንዚት አድርጋችሁ ስለምትሄዱ ልጆች ስናገር ከየትኛውም ከየትኛውም ዓለም ግቡ፣ በቀጥታ በረራም ግቡ፣ በመደበኛ በረራም ግቡ፣ ብቻ ግን ትራንዚት አድርጋችሁ የተቆራረጠ መንገድ የምትሄዱ፣ ለምሳሌ ከዱባይ ወደ ጅዳ ከዛ አዲስ አበባ፣ ለምሳሌ ከቤሩት ወደ ዶሃ ኳተር ከዛ አዲስ አበባ የምትገቡ ልጆች እንዲህ ለማለት ፈልጌ ነው፣ ግልጽ ለማድረግ ማለት ነው። ስለዚህ እናንተን በተመለከተ በተለይ focus ማድረግ የምፈልገው፣ ሌሎችን መረጃዎች ወደኋላ አመጣባቸዋለሁ። በተለይ ትራንዚት አድርጋችሁ የምትሄዱ ልጆች የኪሎ መጠናችሁ 30 ኪሎ ነው ይዛችሁ የምትሄዱት። አንድ ትልቅ ሻንጣ 30 ኪሎ የሚመዝን ብቻ ነው ይዛችሁ የምትሄዱት እናንተ ማለት ነው። ስለዚህ በእጃችሁ 7 ኪሎ ትይዛላችሁ፣ በትልቁ ሻንጣ 30 ኪሎ ብቻ ነው ይዛችሁ የምትሄዱት። ስለዚህ እናንተ ጥንቃቄ ማድረግ አለባችሁ። የኢትዮጵያ አየር መንገድ normal ቀጥታ ካላችሁበት ሀገር ወደ ኢትዮጵያ በረራ ስታደርጉ 46 ኪሎ ነው የሚፈቀደው አይደል እንዴ? 23 23 ኪሎ፣ በድምሩ 46 ኪሎ፣ በእጃችሁ ደግሞ 7 ኪሎ፣ በአጠቃላይ 53 ኪሎ ማለት ነው። ነገር ግን በድምሩ ይዛችሁ የምትሄዱ ትራንዚት አድርጋችሁ ስትሄዱ ግን በድምሩ 40 ኪሎ፣ ማለትም አንድ ትልቅ ሻንጣ 30 ኪሎ የሚመዝንና እንደገና ደግሞ 7 ኪሎ በእጃችሁ ብቻ ነው ይዛችሁ የምትሄዱ ማለት ነው። ስለዚህ ጥንቃቄ አድርጉ። ሌላው ደግሞ እዚህ የኮቪድ 19 የ5 ቀንና የ3 ቀን በሚለው፣ በፊት የ72 ሰዓት ወይም ደግሞ የ3 ቀን ነበር አይደለ? ከዛ በኋላ የኢትዮጵያ መንግስት አሻሽሎ ወደ 5 ቀን ከፍ አደረገው። ምክንያቱም በዚህ አጭር ጊዜ በ72 ሰዓት ተመርምራችሁ ወደ ሀገራችሁ ለመግባት ጊዜ ስለሚያልፍበት ማለት ነው። ይህንን ያደረገበት ዋና ምክንያት የኢትዮጵያ መንግስት ማለት ነው። ይህን ተከትሎ አሰሪዎቻችሁ በተለይ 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 ቤሩት ውስጥ ያላችሁ ልጆች አሰሪዎቻችን የ72 ሰዓት ወይም ደግሞ የ3 ቀን ነው እንጂ የ5 ቀን አይሆንም ብለውናል እና እንዴት እናድርግ እያላችሁ ከነሱ ጋር ትጋጫላችሁ። ትክክል ናቸው፣ ይቻላል። በ3 ቀንና በ5 ቀን ውስጥ ምንም የሚያመጣው ለውጥና ምንም የሚያጨቃጭቅና የሚያጣላ ነገር የለም። ስለዚህ በ72 ሰዓት አሰሪዎቻችሁ እንዳሏችሁ በ3 ቀናት ተመርምራችሁ ወደ ሀገራችሁ መግባት ትችላላችሁ። ይህን አያጣላም። እባካችሁ በዚህ የተነሳ በጣም ብዙ ጥያቄ ስለሚመጣብኝ ችግር የለውም። 72 ሰዓት 3 ቀን ነው። ስለዚህ የ3 ቀን ወይም ደግሞ የ72 ሰዓት ወይም ደግሞ የ5 ቀን ልዩነት የለውም። ነገር ግን 5 ቀን ሳይሞላችሁ ከ5 ቀን በፊት ወደ ኢትዮጵያ መግባት አለባችሁ። አለበለዚያ ግን የኢትዮጵያ አየር መንገድ ሄዳችሁ ይመልሳችኋል። 5 ቀን ከሆናችሁ፣ ከ5 ቀን በላይ ከሆናችሁ ይመልሳችኋል የኢትዮጵያ አየር መንገድ ማለት ነው። ከ5 ቀን በላይ ከሆናችሁ ኤርፖርት ራሱ ብትሄዱ ይመልሷችኋል። አስቡት፣ ትመለሳላችሁ ወደ መጣችሁበት እንጂ ወደ ኢትዮጵያ አትገቡም ማለት ነው። ምክንያቱም ዋጋ የለውም የተመረመራችሁበት ወረቀት ማለት ነው። አለበለዚያ ግን ዝም ብላችሁ የምትገቡ ከሆነ 7 ቀን ለይቶ ማቆያ አለ። የ7 ቀን ለይቶ ማቆያ ወጪውንም የምትሸፍኑት እራሳችሁ ናችሁ ማለት ነው። ሌላው የት ነው የምንመረመረው የኮቪድ 19 ምርመራ ለምትሉት፣ ዞሮ ዞሮ ማንኛውም ሆስፒታል ይሰጣል። የግልም ሆነ የመንግስትም ሆነ ሆስፒታል ምርመራ ማድረግ ይቻላል። በአቅራቢያችሁ ወደሚገኘው ሆስፒታል ሂዳችሁ ተመርምራችሁ ነፃነታችሁን አውቃችሁ ወደ ሀገራችሁ መግባት ትችላላችሁ ማለት ነው። ስለዚህ በትራንዚትና በምርመራ ምናምን ጉዳይ ያለውን ጨረስን ማለት ነው። እና አሁን በመጀመሪያ ደረጃ የኢትዮጵያ አየር መንገድ በረራ የሚያደርግባቸውን ሰባት ሀገራቶች እናያለን ማለት ነው። የመጀመሪያውና ዋና ወደ ዱባይ ነው። ሁለተኛው ወደ ኳታር ዶሃ ነው። በሶስተኛ ደረጃ ወደ ቱርክ ነው። በአራተኛ ደረጃ ወደ ግብፅ፣ ሱዳን፣ ኬንያ እና ጅቡቲ ናቸው ማለት ነው። እነዚህ የኢትዮጵያ አየር መንገድ ወደ እነዚህ ሀገራቶች flight ያደርጋል ማለት ነው። እንግዲህ የኢትዮጵያ አየር መንገድ ወደ እነዚህ ሰባት ሀገራቶች flight በሚያደርግበት ሰዓት ዞሮ ዞሮ በተለይ የኮቪድ 19 ወረርሽኝን ጥንቃቄ በተሞላበት መልኩ ነው እና ሊያሰጋችሁ ስለሚችል፣ ማለት እንዴት የኮሮና ቫይረስ ምናምን በሀገራችን ይባዛል፣ ይሰራጫል፣ ምናምን ነገር ይጨምራል ትሉ ትችላላችሁ። ነገር ግን ጥንቃቄውን በጠበቀ መልኩ ነው እንግዲህ ይህንን የሚያደርገው ማለት ነው። ሌላው ሁላችሁ የምጠይቁኝ ጥያቄ ከሳውዲ አረቢያ መቼ ነው flight የሚጀምረው? በነገራችን ላይ ከሳውዲ አረቢያም charter flight አለ፣ መደበኛ ያልሆነ በረራ አለ። ነገር ግን የትኬት ዋጋ አያሳያችሁ ነው። ትኬት በጣም ውድ ነው። ትኬት እጅግ በጣም ውድ ነውና ይሄ ነው ብላችሁ ራሱ ልብ ድካም ሊይዛችሁ ይችላልና በጣም ከባድ ነው የትኬት ዋጋ። ስለዚህ እንደ ዱባይ እስከሚረክስ ድረስ፣ እንግዲህ የዱባይ 1040 ድርሃም ማለት ነው። 1040 ድርሃም። ስለዚህ እኔ በአሁኑ ሰዓት ከሳውዲ አረቢያ ወደ ኢትዮጵያ ግቡ አልልም ማለት ነው። ለምን ብትሉ ትኬት በጣም ውድ ነው እና ስለዚህ ከሳውዲ አረቢያ ለመግባት ያሰባችሁ ልጆች እስከ መስከረም ድረስ ቆዩ ማለት ነው። ከመስከረም በኋላ ሁሉም ነገር ይመቻቻል። መደበኛ በረራዎችም ይጀመራሉ። የትኬት ዋጋም ደግሞ ልክ እንደ ዱባዩ ተመጣጣኝና normal ይገባል ማለት ነው። ስለዚህ በዛ ላይ ደግሞ የምትይዙት የሻንጣ መጠን 30 ኪሎ ብቻ ነው። በእጃችሁ 7 ኪሎ፣ በትልቁ ሻንጣ 30 ኪሎ ብቻ ነው ይዛችሁ የምትሄዱት። ምክንያቱም ትራንዚት ነው የምትሄዱት። ትራንዚት ከሆነ የሻንጣ መጠን በጣም ያንሳልኝ። ስለዚህ 30 ኪሎ ይሆናል ማለት ነው። እና ከዚህ ከዚህ ጋር እንደገናም ደግሞ የትኬት ዋጋ በተጨማሪ ደግሞ የለይቶ ማቆያ የ7 ቀን ምናምን ሀገራችሁ ስትገቡ፣ ምክንያቱም ከዚህ እናንተ እንኳን ተመርምራችሁ ብትሄዱ ምናልባት ትራንዚት አድርጋችሁ ስትሄዱ ካለ ከዛ ከትራንዚት ስታደርጉ ከዚህ ካላችሁበት ሀገር ደግሞ ወደዛኛው flight ስታደርጉ ወደ አዲስ አበባ ስትገቡ ምናልባት ጊዜው ሊያልቅ ይችላል። የተሰጠው የጊዜ ገደብ ወይም ደግሞ ከ5 ቀን በላይ ከሆነ ዞሮ ዞሮ value የለው ማለት ነው። ስለዚህ ከዚህ ከዚህ አንጻር እንግዲህ ያለው ነገር ይሄን ነው እንጂ መደበኛ በረራ ገና አልተጀመረም። መደበኛ በረራ ከሳውዲ አረቢያ ገና አልተጀመረም። ከኩዌትም አልተጀመረም። ግን August ላይ እየተባለ ነው። August ላይ ይጀመራል ምናምን እየተባለ ነው። August 1 ማለት ነው። August 1 ወይም ደግሞ ነሐሴ 1 ማለት ነው። ስለዚህ ያለው ነገር ይሄን ነው። ኩዌት ያለውም ሳውዲ ያለው ማለት ነው። ምክንያቱም መደበኛ በረራ ሲጀመር የትኬት ዋጋ ይቀንሳል። መደበኛ በረራ ካልተጀመረ ግን charter flight ከሆነ ዞሮ ዞሮ ትራንዚት ስለሚሆን ትኬት ውድ ነው። በዛ ላይ 30 ኪሎ ብቻ ነው ይዛችሁ የምትሄዱ ማለት ነው። ሲቀጥል ደግሞ ሻንጣ ምናምንም ልትሉ ትችላላችሁ። እሱንም መለስበታለሁ። ሌላው ባህሬንም እንደዚሁ አልፎ አልፎ charter flight አለ። ነገር ግን መደበኛ በረራ የለም ማለት ነው። ሌላው ወደ ኦማን፣ ወደ እንደዚህ ትንንሽ አረብ ሀገራቶች እንትን የምትሉ ልጆች አላችሁ። ወደ እሱ እኔ አላቅም ማለት ነው። ወደ ኦማን፣ ጆርጂያ ምናምን ያላችሁ ልጆች የምጠይቁ ልጆች አላችሁ። ደግሞ ኢራናዊ የሆናችሁ ልጆች የምጠይቁ ጥያቄ አለ። ኢራናዊ የሆናችሁ ልጆች እንግዲህ ለእናንተ ደግሞ መረጃዎችን አጣርቼ ያለውን ነገር የማቀርብላችሁ ይሆናል ማለት ነው። እንግዲህ በአሁኑ እያወራ ነው ያለው መደበኛ የሆነ በረራም ሆነ።
Charter flight ም ሆነ የምናወራው ህጋዊ ለሆኑ ሰዎች ነው። ማለትም የመኖሪያ ፍቃድ ላላቸው፣ የተስተካከለ ቪዛ ላላቸው ነው እያወራ ነው ያለው እንጂ ስለ ህገ ወጦች ወይም ደግሞ የመኖሪያ ፍቃድ ወይም ደግሞ የተስተካከለ ቪዛ ስለሌላቸው አይደለም በዛሬ ፕሮግራም ላይ እየሰራሁት ያለው። ነገር ግን እኛስ ጠፍተን ለምንሰራው ህጋዊ ያልሆነው ሰዎችስ እንዴት ነው ወደ ሀገራችን የምንገባው የሚለውን እንግዲህ በቀጣይ የሚወጡ መረጃዎች ካሉ ያው እንግዲህ እሱን ደግሞ አጠናቅሬ የማቀርብ ይሆናል። በተለይ ወደ አምስት አረብ ሀገራቶችን ያለውን መረጃ ነግሬያችኋለሁ ማለት ነው። ሲቀጥል ደግሞ እንግዲህ ጥያቄ ምናምን ይኖራችኋል። የሚቀጥሉትም ደግሞ አጠናቅሬ ጥያቄዎቻችሁ ጋር እንዲሁም ደግሞ በተለይ ደግሞ በቅርብ ጊዜ ከመስከረም ወዲህ ወይም ደግሞ ቀጣይ በ August ልክ እንደ ዱባዮች ትኬትም የሚረክስበት፣ መደበኛ በረራዎችም የሚጀመሩበት ምናምን አማራጭ ካለም ደግሞ ወደ እናንተ መረጃውን ይዤ የምመጣ ይሆናል ማለት ነው። ሲቀጥል ደግሞ የሻንጣ እና ኪሎ ለምትሉት ማለት ነው። ሻንጣና ኪሎ እንግዲህ በኢትዮጵያ አየር መንገድ ማንኛውም ሰው በኢትዮጵያ አየር መንገድ ከሆነ የሚሄደው 23 23 ኪሎ በድምሩ 46 ኪሎ ነው የሚፈቀደው። በእጃችሁ ደግሞ ከ7 እስከ 10 ማለት ነው። ስለዚህ 53 ኪሎ ሆነ አይደለ? እና ከዛ ተጨማሪ ሌላ ሶስተኛ ሻንጣ ብንይዝሳ ትላላችሁ። መያዝ ትችላላችሁ። የኢትዮጵያ አየር መንገድ ሶስተኛ ሻንጣም መያዝ ትችላላችሁ ብሏል። እዚህ ጋር በጽሁፍ እንደምታዩት እስኪ እንደው እዚህ ጋር ያለውን እስኪ እዩት። እዚህ ጋር ያለውን በ picture ያለውን እዚህ ጋር እዩት እስኪ በአይናችሁ በብረቱ እንድታነቡት ማለት ነው። ምክንያቱም በጣም ጥያቄ ስለሚበዛብኝ ማለት ነው። እና የኢትዮጵያ አየር መንገድ ተጨማሪ ላችሁ ከፍላችሁ ማሳለፍ ትችላላችሁ። ለምሳሌ ከቤሩት ወደ ኢትዮጵያ የምትገቡ ልጆች ተጨማሪ ሶስተኛ ሻንጣ ካላችሁ 160 ዶላር ትከፍላላችሁ። ያን ሻንጣ 23 ኪሎ የሚመዝን ከሆነ፣ ተጨማሪ ሶስተኛ ሻንጣ ይዛችሁ 23 ኪሎ ከሆነ የሚመዝነው 160 ዶላር ትከፍላላችሁ። ነገር ግን 32 ኪሎ ከሆነ የሚመዝነው ደግሞ ያን ትልቅ ሻንጣ ሶስተኛ ሻንጣ ይዛችሁት 220 ዶላር ትከፍላላችሁ ማለት ነው። ስለዚህ ሌላም ሀገር ያላችሁ በኪሎ ከፍላችሁ መውሰድ ትችላላችሁ። ነገር ግን በጣም ውድ ነው፣ በጣም ውድ ነው ማለት ነው። ስለዚህ ይሄንን ማለት እፈልጋለሁ ማለት ነው። ምክንያቱም በጣም ውድ ስለሆነ። እንደገና ደግሞ ቴሌቪዥን ይዘን መሄድ እንችላለን ወይ? ቴሌቪዥን ይዞ መሄድ ይቻላል። ነገር ግን ቴሌቪዥኑ እንደ ሶስተኛ ሻንጣ ከሆነ የተቆጠረው፣ 23 23 ኪሎ ትልቅ ሻንጣ ይዛችሁ ቴሌቪዥኑ እንደ ሶስተኛ ሻንጣ ከሆነ የሚቆጠረው አሁንም ደግሞ ልክ እንደ ሶስተኛ ሻንጣ ተመዝኖ የኪሎ ትከፍላላችሁ፣ ይዛችሁ ትሄዳላችሁ ማለት ነው። ነገር ግን ደግሞ እንደ ኢንቹ ነው። 42 ኢንች በታችና ከ42 ኢንች በላይ እስከ 60 እስከ 55 ያሉ አንድ አይደለም የሚያስከፍለው ክፍያ ማለት ነው። ስለዚህ ይህንን ጥንቃቄ አድርጉ። እንደ ሶስተኛ ሻንጣ ነው የሚቆጠረው። ነገር ግን አንድ ትልቅ ሻንጣ 23 ኪሎ የሚይዝና አንድ ቴሌቪዥን ብቻ ብትይዙ ቴሌቪዥኑ እንደ ሁለተኛ ሻንጣ ከሆነ የሚቆጠረው በነፃ እናንተ ጋር ይሄዳል ማለት ነው። ሌላው ኮምፒውተር፣ ኮምፒውተር በነፃ ነው የሚሄደው። ኮምፒውተር በነፃ ነው የሚሄደው፣ ምንም ችግር የለውም። ነገር ግን ቴሌቪዥን እንደ ሶስተኛ ሻንጣ ከሆነ የሚቆጠረው የግዴታ በኪሎ ከፍላችሁ ነው የምታሳልፉት ማለት ነው። ነገር ግን አንድ ትልቅ ሻንጣና አንድ ቴሌቪዥን ብቻ ከሆነ የምትይዙት በነፃ ይዛችሁ መሄድ ትችላላችሁ። ስለዚህ ግልጽ የሆነላችሁ ይመስለኛል ማለት ነው። ሌላው ደግሞ እንደዚህ ጌጣጌጥ፣ ወርቅ፣ ብር ምናምን ነገር ዞሮ ዞሮ የሚጠፉ ነገሮችን በእጃችሁ ቦርሳ እንደዚህ የሚንጠለጠለው የለም፣ በዛ ነው መያዝ የምትችሉት ማለት ነው። ነገር ግን ፈሳሽ ነገሮችን ሻምፖ፣ conditioner፣ ሽቶ፣ deodorant፣ ቅባት እነዚህ ነገሮችን በትልቁ ሻንጣ 23 ኪሎ በሚይዘው ሻንጣ ነው የምታደርጉት ማለት ነው እንጂ በእጃችሁ መያዝ አትችሉም። ምክንያቱም ይጥሉባቸዋል። ለምን ብትሉ ስለሚፈተሽ፣ ይሄ በእጃችሁ የምትይዙት እንደዚህ ቦርሳችሁና 7 ኪሎ ስለሚፈተሽ ማለት ነው። ያንኛው ደግሞ ዝም ብሎ ስለሚያልፍ ማለት ነው። ሌላው ደግሞ ተሰባሪ እቃዎች፣ ዲናሟቸው ሊበላሽ የሚችሉ እቃዎችን ከትልቁ ሻንጣ ባታደርጉ መልካም ነው። በተለይ ትራንዚት አድርጋችሁ የምትሄዱ ልጆች፣ ምክንያቱም እንደዚህ ስለሚወረወር ካላችሁበት ሀገር ወደዛኛው ትራንስፖርት ስታደርጉ ይወረወራል። ደግሞ እንደገና ከዛ ደግሞ ወደ አዲስ አበባ ሲገባ ደግሞ ይወረወራል እና ሻንጣችሁም ይሰባበራል፣ እቃውም ይሰባበራል እና ጥንቃቄ አድርጉ። ብትችሉ ብትችሉ comfort በሚሰጥ በወፍራም ነገሮች ጠቅላችሁ እቃውን እዛ ጋር ብታስገቡት መልካም ነው ባይ ነኝ እንጂ እንደዚህ የጁስ መፍጫ፣ ሌላም ነገሮች፣ ኤሌክትሪኮች ነክ ነገሮች ምናምን ነገር እዛ ጨምራችሁ መውሰድ ትችላላችሁ። ነገር ግን በደንብ አድርጋችሁ comfort በሚሰጥ ነገር፣ በተለይ የሚሰበርና ዲናሟቸው ሊበላሽ የሚችል ነገሮች፣ ምክንያቱም እንዲህ የምላችሁ እኔ እዚህ በፊት የወሰድኳቸው ዲናሟቸው ተበላሽቶ ስለደረሰ ማለት ነው። ትራንዚት አድርጌ ነበር የሄድኩትኝ ለትኬት ለቅናሽ ብዬ ማለት ነውና እናም ክቡራን አድማጮች እንግዲህ ስለ ጉዞ ያለው መረጃ ይሄንን ይመስላል። ጥያቄ ካላችሁ ደግሞ እንግዲህ ሀሳባችሁን በ comment አስቀምጡልኝ። እኔም ደግሞ ገብቻ ያለው ማለት ነውና ያለው እውነት ለመናገር comment ላይ አልመልስም፣ ምክንያቱም በጣም ስለሚበዛብኝ። ነገር ግን ቢያንስ እስከ 200 ድረስ በቻልኩት አቅም አያለው ማለት ነውና በተለይ አስቸኳይና እንደዚህ ፈጣን የሆነ ለመሄድ ፈልጋችሁ፣ ለምሳሌ በዚህ ሳምንት ምናምን ለመሄድ ፈልጋችሁ የምጠይቀው ጥያቄ ካለ እሱን እንደማንም ብዬ ጊዜን አበቃቅቼ አይቼ ያለው ነገር መልስላችኋለሁ ማለት ነው። ስለዚህ ጉዞና ጉዞን በተመለከተ እንግዲህ ያለው ነገር ይህንን ወደ ዱባይም አይተናል፣ ወደ ኩዌትም አይተናል፣ ወደ ባህሬን፣ ሳውዲና ዶሃ ኳታር አይተናል ያለው ነገር ማለት ነውና ሌላው ቤሩት ልትሉ ትችላላችሁ። እንግዲህ አዲስ ነገር የለም። አዲስ ነገር ስለሌለ ነው እንጂ አዲስ ነገር ቢኖር መረጃው ወደ እናንተ አቀርብ ነበር ማለት ነው። ስለዚህ አዲስ ነገር ሲኖር በተለይ ጉዞና ጉዞን በተመለከተ በአረብ ሀገራት ዙሪያ እንግዲህ የትኬት ዋጋም ሲረክስ መደበኛ በረራዎችም ሲጀመሩ እንግዲህ ከማንኛውም አረብ ሀገራት መረጃው ወደ እናንተ ይዤ የሚመጣ ይሆናልኝ። እንግዲህ በርካቶች ደግሞ የምጠይቁኝ ከኩዌትና ከሳውዲ አረቢያ ስለሆነ ጥያቄዎቻችሁን መልሻለሁ ብዬ ተስፋ አደርጋለሁ። ክቡራን አድማጮች በሌላ መረጃዎች እስከምንገናኝ እኔንም እናንተንም ቸር ያቆየን። በያላችሁበት ሰላማችሁ ይብዛልኝ። ቻው።